ደህና ነኝ። ናፍቆትሽ ቀን በቀን ብሶብኛል እንጂ እጅጉን ደህና ነኝ። ድምፅሽን ተርቦ ጠረንሽ ርቆበት የናፈቀሽ ልቤ ያበግነኛል እንጂ እረ እኔ ደህና ነኝ። አትረሺ ነገር ወይ አትወጪ ሆነሽ ከደም ስር ካሳቤ አደከምሽኝ እንጂ እኔማ ደህና ነኝ። ምን እንደው ባላውቅም የደህና መለኪያ የደህና መስፈርቱ ከነገርኩሽ ስቃይ ከጭርታ በቀር ደህና ነኝ፣ በብርቱ ደህና ነኝ። አይጠበቅም። አንተ ሰው ግን ምን ሆኗል ብሎ የሚጀምር በሐሜት በር ገብቶ በሰዎች ሕይወት ውስጥ የመኖር አባዜ እጅጉን የበዛ ሀገሩን የሞላው በመሰለኝ ጊዜ ለምን የበኩሌን አላዋጣም ብዬ በጣም ስላሰብኩኝ እንዲህ ብዬ ጻፍኩኝ። እገሌ ያደረገው ከሱ ይጠበቃል? እገሊትስ ብትሆን ካላት ክብር አንጻር ለስሟ ይበቃል? የእነንትናን ታሪክ ሰማችሁልኝ አይደል? በቁም ሲዋረዱ አቤት አያገሌ መተቸት ሲወዱ ለምን እነንትና በሰው ሕይወት ገቡ በሚል እውቀት መሳይ ጠባብ ሐሜት ገብቶ የሰው ሰው መለካት ያው ነው። ረግሞ በእሳት ዙሪያ ያጠሩት ገደል ውስጥ ሌላ በር ተጠቅሞ ያሙትን መተካት። ባልንጀራህ ዓይን ውስጥ ያየሃት አንድ